እንደማትሆናት እንድታስረዳት ፈቅድልሃለሁ አልኩ እኮ። ግን አንዷ ዝም ብላ በሚዲያ መታ ፈቀድኩት ብላ ብቻ እንዲሆንኩ እንዲያልኩ ስላለች ስንት ዋጋ የከፈልኩበትን ትዳር አሳልፌ አልሰጣትም።
ባጭሩ አሁን አልስማማም ነው።
መበላሸት ካለበት ይበላሻል።
አሁን
አትረገፉ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ። መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው በችግር ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሚና የዜድ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላምታችሁ ይድረስ እያል ዛሬም ደግሞ ከዜድ ጋር ሆነን በአዲስ ነገር ተከስተናል። በዚህ በከፋ ጊዜ ቢሆንም ልንገራቸው እንዴት ነው። ለማንኛውም ዛሬ ይዘንላችሁ ብቅ ያልነው ጭውውት ምን ይሆናል? እሷም እኔ ያወጣሁትን ጥያቄ ሳታይ እኔም እሷ ያወጣችውን ጥያቄ ሳላይ ጥያቄ አውጥተናል። እንግዲህ እኔ የሚያወጣሁትን ጥያቄ ጠይቃታለሁኝ፣ እሷ እንደምትመልስልኝ ተስፋ አለኝ። እሷ ያወጣችውን ጥያቄ እኔም እጠይቃለሁ ማለት ነው። እንዴት ታይልኝ ፈቅ በይ ታዲያ።
ሁለታችንም ጥያቄ አውጥተናል። እሱም ምን እንዲያወጣ አላውቅም፣ እኔ ምን እንዲያወጣው እሱ አያውቅም። እንግዲህ ያው ፈርቻለሁኝ። እሱ ተንኮለኛ ነው። ምን አይነት ጥያቄ እንዲያወጣ
እኔ ያወጣሁት ጥያቄ ግን በጣም ያበዴና እናንተን የሚያዝናና ምርጥ ጨዋታ አለው። ለማንኛውም ተከታተሉን እስኪ።
እኔም ሞክሬያለሁ፣ ግን ያው አገኘዋለሁ ብዬ ተስፋ አደርጋለሁ።
ቀድሞ ማን ጠይቅ?
አንተ ጠይቅ።
እሺ፣ ወደዚህ ማየት አይቻልም።
ችግር የለውም አለኝ።
እሺ፣ አንደኛው ጥያቄ ምን ይላል? ሁለተኛ ማግባት ብፈልግ ትፈቅጂልኛለሽ ወይ ይላል። ባይሉ አመጣው። እንግዲህ ይሄ ነገር ደግሞ ሀቂቀተን እነዚህ ቤተሰቦቻችን ናቸው፣ ቤተሰቦቻችን ናቸው።
የወንዶችን ተንኮል ግን
ብዙ ነገር አለ። በግልጽ ሁሉ ነገር ንገሪያቸው። ይሄ እነሱ ፊት አሁን ፈቅደሽ በኋላ እምቢ አይሰራም። እኔ ንገሪያቸው ያለ
ወንዶች በቃ ህልማቸው ማግባትና ማግባት ብቻ ነው። ማለት በምክንያት አለ የምታገባበት።
በቃ በአጭሩ ሁለተኛ ማግባት ፈለኩኝ። ምንም ምክንያት የለኝም። ማንኛውም ሙስሊም እንደሚያደርገው ማድረግ ፈለኩ፣ ማግባት ፈልጋለሁ። እንዴት አትፈቅጂም? አንቺ በሃይማኖትሽ ሙስሊም ነሽ። ሁለተኛ ደግሞ ከአንቺ እንደውም ከኔ ይልቅ አንቺ ጠንካራ ሴት ነሽ። ያልል የፈለኩበት መንገድ አለ። አንቺ ተማሪ ነሽ፣ በጣም ብዙ ነገር ታውቂያለሽ። እኔ ስተሰራ ራሱ እንዳልሰራ ትነግሪኛለሽ። ትዳር ላይ ግን እንዴት ይሄን ያክል ወደ ንገሪያቸው።
ልተግባባኝ ከሆነ
ጅንጀና ሳይሆን የልብሽ ብቻ ማወቅ እንፈልገው ወላሂ።
ምክንያት ካለው ምናልባት አላውቅም ወደፊት። አሁን ግን የኔን ፍላጎት ሳያሟላ ሁለተኛ ላግባ ቢለኝ እኔን ከሸኘ በኋላ ማፊ ምሽክላ።
እኔ መሸኘት እኮ አልፈልግም። የኔ ጥያቄ አሁን መሸኘት አልፈልግም።
አልፈልግም።
አትልኝ።
አንድ ከኔ አንድ ካንተ።
ያላ طيب ችግር የለውም። ብድር
እኔ እንኳን ቀለል ካለ ጥያቄ ነው የምጀምርለት።
ያላ
ለመጀመሪያ ጊዜ በፎቶ ነው እንግዲህ እኔ እናንተ የተዋወቅነው። ለመጀመሪያ ጊዜ በፎቶ ስታይ ምን ተሰማ? ሚስት ያደርጋታለሁ ብለህስ እንዴት አሰብክ?
በአጋጣሚ ቢሆን ከጓደኛ ተልኮልኝ አየሁሽ። ሳይሽ እህቴ ጓደኛ ነሽ። ያው ለማግባት ብፈልግም
ከዛ በፊት ግን ያው በወንድምና በእህትነት እንቀራረብ ነበር እና
እወድሽ ነበር፣ እፈልግሽ ነበር። ያ ቆይ እኔ ጥያቄ
እንዴት ወደ ፍቅር እንዲያዞረው
ጠይቄሻለሁ፣ ጠይቄሻለሁ፣ ጠይቀሽኛል። ጥያቄውን እኔ ብቻ መመለስ ያለብሽ። ስለዚህ ጠይቀሽኛል፣ በጥያቄው መልኩ መልስበት። አጋጣሚ ሆኖ ፎቶሽ አሁንም አለ ወደዋለሁ ምናምን ያልኩሽ ፎቶ ማለት ባለፈው እና እሱ ፎቶ አየሁ፣ አማረኝ፣ ደስ አለኝ። ያው ዝም ብሎ መደዋወል ጀመር። እንግዲህ በአጋጣሚ ስልክሽን ተቀበልኩኝ። እያወራን እያለ እንደ የሹ sister brother ነበር የምናወራው። የዛን ሰዓት ቀጥሎ በፍቅር ፈልግሻለሁ፣ ግን ከባህር የገባሁ ሰው እኔ በግ ተከትሌ እሄዳለሁ። እኔ ያሰብኩት ይሄ ልጅ ገና ተባህር ገብቶ ጨውን ሳያራግፍ እንዴት ያናገረኛል ትላጊልኝ ብዬ እንጂ ከዛን ቀጥሎ ያው ዛሬ አግብቻት እስካሁን እስከደረስበት ሰዓት ድረስ ፍቅር አለኝ። አጋጣሚ ሆነ እኔና አንቺ sister brother ስንደዋወል እንደ ይሹ ወደ ፍቅር ተቀየረ። ይሄ ነው ባጭሩ። አገባሻለሁ የሚል ግን የዛን ፎቶ ያየሁ ሁኔታ ቀጥሎ እስካሁን አለ በልቤ ውስጥ። ግን
ምን ይሳበህ ነው?
በቃ አማረኝ፣ የሆነ ነገር ደስ አለኝ። ይሄ ነው ብዬ የምለው የምገልጸው ነገር የለም። ጥርስሽ አለ ጥርስሽም ስቦኛል፣ ለእኔ ዓይንሽ አለ ዓይንሽም ስቦኛል፣ አቋምሽ አለ አቋም፣ ፀጉር አለሽ። እስኪ በቃ ሁሉ ነገርሽ ሳበኝ፣ ደስ አለኝ። ባጭሩ ላገባሽ ፈለግኩ፣ አገባሁሽ። አለቀ። አላህም አገዘኝ። ያላ እሺ፣ ሁለተኛው እረፊ፣ ወደዚህ አትምጪ። እስካሁን በፍቅር እንኖር እስካሁን ድረስ በፍቅር ይላል እንኖር ነበረ ይላል። አሁን በአንድ ቀን አዳር ፀጉሬ ተልጦ ዱብ ብሎ ብታይ ፍቅርሽ ይቀንሳል ወይስ በቃ አብረን ወደሆነ ቦታ ስንወጣ ኮፊታ ዲባ እያልሽ ታሸማቅኛለሽ ወይስ እንደዚሁ እንዲያለሽ እንቀጥላለን ነው የሚለው። እውነቱን ተናገሪ ታዲያ። ወላሂ ማስመሰል ምናምን አይሰራ፣ ሐቋን ነው መናገር።
አስቡት እንግዲህ እሱ ተመላልጦ
በቃ ባጭሩ እንግዲህ በቃ ፀጉር የለኝም። አማቶችም ዘንዳ ስንሄድ ይሁን የትም ቦታ ስንሄድ አንቺን ያንተን ታስከትዬ መሄድ አልፈልግም።
ችግር የለውም።
ኮፊታ ዲፋ ምን ሚድረሽ እያልሽ ታሸማቅኛለሽ ወይስ እንደነበረ እንቀጥላለን ነው ጥያቄ።
አይ ችግር የለውም። ያው
ግን እንዲያሁኑ እንደው እውነታውን እናውራ።
አይ ምንም ችግር የለውም። ምክንያቱም መጀመሪያ አውቃለሁ። እኔ ያው መላጣነት ፈልጎ አይመጣም ተፈልጎ፣ ግን መላጣ አልወድም፣ ግን ችግር የለብኝም። ምክንያቱም አሁን ፀጉር እያለው አውቀዋለሁ። እስካሁን አብሬው ዘልቄያለሁ። ተመለጠ ብዬ አልወጣሁም ማለት ነው።
ኖሪ ፀጉሬ ያለዛ አንቺ ከህርሽ የሚቀንስ ነገር አለ መኖሩን?
አይ ምንም ነገር የለም።
ጠይቅ አምኜሻለሁ።
ፀጉር አይኖረኝም እኔ።
ቀጥይ ጠይቅሽ።
እሺ እኔ ምን ባደርግ ነው ይቅር የማትለኝ?
ከወንድ ጋር ስትባልጊ ካገኘ ይቅርልሽ። አበደን የማስበው ወንድየውም የኔ ሚስት ስትተናኮል እኔ እጅ አይጣልህ፣ እሷም ደግሞ ዛሬ የልጄ እናት ናት፣ እወዳታለሁ፣ ፍቅር አለብኝ። ግን እንኳን የዛን ሰዓት የሚፈጠሩን አላውቅም እንጂ አሁን የሚሰማኝ ስሜት የሆነ ከአንዱ አካሏ የማጎላት ሁሉ ነው የሚመስለኝ።
አታልፈኝም?
አላልፍሽም። የፈለገ ይመጣ ባል ተኝ ታጀናጅነሽ ባይ ላልፍ ይችላል። የሆነ ነገር አድርገሽ ካየው ወላሂ አላልፍሽም።
ማለት እሺ፣ አንተስ አንተ ላይ እስኪ ይሄ ነገር ቢከሰት
የፈለግሽውን እርምጃ መውሰድ ትችያለሽ። በቃ ደስ ያለሽ ነው። እኔ ግን አላልፍሽም። እሱን
እየተማርኩ ነው ከሱ ክፋትን ማለት ነው።
አይዋ እንዴት ታምኒ ያዋጣሻል። እንግዲህ እኔ ይሄ ነው እንግዲህ የእኔ ነገር። አሁን የጠየቅሽ ጥያቄውን አንቺ ነሽ እሺ ምን ይላል የእኔ? እሺ ሶስተኛ ደግሞ ይላል አንዲት ልጅ በሚዲያ ወደድኩት ብላ ብትመጣ ምን ይበቃሻል? እሺ እንዲያስጨርሳት ትፈልጋለች ያቺ ልጅ። ለምሳሌ እንዲያስጨርሳት ስል ሙስሊም በፈቀደው መልኩ ማለት ነው፣ በዝሙት እኔን ካላገኘች በቃ ቀደሯ እሷ እኔን ካላገኘች ያ ከህርባ መያዝ ነው፣ የሆነ ነገር በልታ መሞት ነው። በቃ ህይወቷ ሊኖር አይችልም። ግዴታ ለህይወቷ መኖር እኔን ማግኘት አለባት። ለዛ ይላል ምን ታግዣታለች? ትፈቅጂላታለች ሁለተኛ እንዲያገባት ወይስ እንዴት ነው? የቅድሙ አላህ በፈቀደው መልኩ እንደ ማንኛውም ወንድ ሁለተኛ ላግባ ነው ጥያቄው። የአሁኑ ግን ከህይወት ጋር የተያያዘ ነገር ነው። እቺ ልጅ ትሞታለች እኔን ካላገኘች። እቺ ልጅ ሙስሊም እህትሽ ናት። ምንድን ነው የምታደርጊው? እስኪ
አንተ ትቀበላታለህ? ማንም ሴት በሚዲያ መታፈቀርኩት ትቀበላታለህ ወይ?
የጠየኩት ጥያቄ አንቺ ነው።
ጥያቄ አንተ ወደ አንተ ይመጣል።
እኔ አይሆንም። እቺ ልጅ ሙስሊም እህትሽ ናት አልኩሽ።
አንተ ፈቃድ
በሚዲያ አገኘችኝ። እኔን አግብታ መኖር ትፈልጋለች። እኔን ካላገኘች ደግሞ ህይወት የላትም። በቃ ባጭሩ ልትሞት ነው። ምንድን ብታደርጊያት ነው የሚሻልሽ ነው ጥያቄው እንጂ እኔ ልቀበል አለመቀበል ያንን ልጅቷ እንድትድን የሆነ መንገድ ልፈልግ ያንን ያውቃለሁ። እንግዲህ ወደፊት ጥያቄው ያንቺ ነው መልሽ።
ውሳኔው የእሱ ነው የሚሆነው።
እንዴት?
ምክንያቱም ያቺ ሴት ያፈቀረችው አንተን ነው እኔን አይደለም።
አንቺ እኔ ለምሳሌ
ስለዚህ በሚዲያ የመጣችን ሴት ሁሉ ተቀብለህ ከላይ አፍቅራኛለች እና ፍቅሯን ላስጨርሳት ብለህ አይ እኔ ነኝ መመለስ ያለብኝ።
አሁን እኮ አዳምጪ።
ስለዚህ ዝም
እሺ ቀጥይ።
ላስጨርሳት ካልክ ማስጨረስ ያንተ መብት ነው። ግን እኔ በትዳር በምናምን ጉዳይ ሳይሆን ቀርበህ ያኔ እንዲታወራት የምትረዳት ከሆነ በሌላ ጉዳይ ማለት ነው ችግር የለብኝም።
ምንም በሌላ ጉዳይ የለውም። እሷ እኔን አግብታ መቀጠል ብቻ የምትፈልገው አለቀ።
ማለት
ሁለተኛ ሚስት አድርጊያት ከአንቺ ጋር መኖር ነው የምትፈልገው።
እሱ ምርጫው ያንተ ነው የሚሆነው እንጂ
ምርጫውማ እኔ እኮ የምመርጠው ጥያቄ አይደለም። አሁን እያናደኝ ያለው እቺ ልጅ እኔን ካላገኘች ልትሞት ነው።
አይ በነገራችን ላይ እኔ በሚዲያ ፈቀርኩ ብላ የመጣች ሴት ህይወቷን ታጣለች ብዬ አላምንም።
ስለዚህ አፈቅድላት
ያንተ አንተ ነው ውሳኔ የምትወስነው።
ባጭሩ
አንተ ከፈለክ ትሄዳለህ፣ እኔ ጋር ግን አትኖርም
እኮ እኔ ጥያቄ እንደዛ አልተመለሰልኝም። خلاص በዛ አልስማማም እያልኩ ያለሁት ለዛች ለልጅ ህይወቷ ልታጠፋ ነው።
እኮ።
ትፈቅጂላታለሽ አትይኝም?
እሺ ቀርበህ ህይወቷን እንዳታጠፋ ወደ ራሷ እንድትመለስና አንተ
አንድ ይፈቅድላታል ያ አልፈቅድላትም። ተመልሶልኛል። እንግዲህ ህይወቷ ይበላሽ
ህይወቷ ይበላሽ አይደለም መረዳት።
እና ታዲያ خلاص እሺ አልፈነዋል። ይሄን እንግዲህ ተመልሷል።
እሱ ጥያቄ ነው።
ተመልካች እንግዲህ በ comment አስቀምጣላችሁ ችግር የለውም።
እስኪ እናንተ ፍረዱ።
አሁን ደግሞ ያለ ያንቺ ጥያቄ ነው።
እሺ ሶስተኛ ጥያቄ ትልቅ ስህተት ሰርተህ ደብቀህ ታውቃለህ? ግን አለመመለስ አይቻልም።
አይ ይሄማ እመልሳለሁ። የፈለገ ነገር ይመጣ። ትልቅ ነገር ሰርቼ ትልቅ ስህተት ሰርቼ ምን ሰርቼ እስኪ ትልቅ አትበይ ግን ዝም ብሎ አለ አይደል የሆነ ነገር ደብቆሽ አሁን ለታ ለምሳሌ እንግዲህ እንደምታውቂው ነገር ስህተት ሰርተህ ልትይ አትችይም። እህትሽ ጋር ተደዋወልኩ አያትሽ እንድታመሞች ከአንቺ በፊት ሰምቻለሁ።
በዚህ ጉዳይ በዚህ ዙሪያ አይደለም።
ደብቀህ ታውቃለህ እኮ እኔ ትልቅ የተካበደ ነገር ደብቄ የማውቀው የለኝም። ግን አያትሽ ታመዋል ተብሎ ተነግሮኛል። አንቺ ስትሰሚ ነገርኩሽ እንጂ ግን ደብቅ ስለተባልኩ ደብቄያለሁ። ሚስቴ ነሽ አንቺ መደበቅ አልነበረም ትደንግጫለሽ በሚል በዚህ አንቺን ይጎዳሻል ብዬ የማስብበት ነገር ደብቄሽ ሊሆን ይችላል። ብቻ ዘርዝሬ አልጨርሰውም። በጣም ብዙ ነገር ደብቄሻለሁ።
አይ በዛ አንፃር አይደለም።
የሆነ ነገር ግልጽ አድርገሽ ጠይቂኝ እንዲመልስ
በሌላ ነገር ስህተት ሰርተህ እሷ ከሰማች ትቀየመኛለች ወይ ሌላ ነገር
ላ ወላሂ አልደብቅሽም። እኔ ብነግርሽ ነው የሚሻለኝ። ለምን ብትይ ትሰሚያለሽ። ሰምተሽ በኋላ ችግር ከሚፈጠር
እኔማ እሰማለሁ፣ ግን ደብቀኝ ታውቃለህ ወይ?
ደብቄሽ አላውቅም፣ ነግሬሻለሁ።
እንግዲህ እስካሁን እኔ እሱ ቢደብቀኝም ያልሰማሁት ነገር የለም። ግን ያው አይ ደብቀኝ እንኳን ታውቃለህ።
ደብቄሽ አላውቅም፣ ነግሬሻለሁ። ኧረ የለም ምንድን
እሱን ከካሜራ ጀርባ ዘረዝርለታለሁ።
የለም ምንም ችግር የለም።
እሺ አንተ ነው።
እሺ እኔ ነኝ። እሺ አምስተኛ፣ አማቶቼ ቤት ሄደን አባትሽና አጎትሽ ባሉበት ፈሴ ቢያመልጠኝ ምን ታደርጊያለሽ ይላል። አባትሽም እናትሽም አጎቶሽም ቁጭ ብሎ እንደዚህ አዲስ ከዚህ ገብተን ነው እንደ ማሽቻ እየተጋበዝን ነው ምናምን በቃ ደስ የሚል ጊዜ እያሳለፍን ነው። በአጋጣሚ አትሰማም አትሰማም እንኳን ማትባል ፈሳት ያመለጠች እነሱ ፊት ምን ነው የምታደርጊው?
ጉዴ። ጉዴ ላውጣ ወይ?
እሺ እኔ ስወጣ ብዬ خلاص ወደ ቤት መሄድ ነው ብዬ ተሸማቅቄ ልብሴን አንስቼ በወጣ ተከትለሽ ትለምንኛለሽ ወይስ አብረሽ ትሄጃለሽ ወይስ እንዴት ነው? እስኪ ምንስ ያክል እፍረት ይሰማሻል?
አይ እኔ ምንም አይሰማኝም።
ያ ሁላ ጓደኞች ሁሉ በቃ
ምንም አይሰማኝም። ሲጀመር ቤተሰቦችም እንደዚህ የሚያካብዱ አይደሉም። ከመጣ በቃ መጣ። ምንም አይደለም።
ችግር የለውም። የለሽ።
ችግር የለውም።
አሁን አሁን ጉድ የሆነ ጥያቄ የመጣላት ነው።
እኔ ነኝ አሁን። እሺ
ተመልካቾች ተከተሉ ዝም ብላችሁ ያለ።
እኔን አንተ ከምታሳየኝ ድርጊቶች ምኑ ቶሎ ያስከፋኝ ይመስላል?
ቶሎ የሚያስከፋኝ ምንድን ነው? ሴት ጋር ባወራ ያስተከፋያለሽ። የሆነ ሴት ጋር መደዋወል ባበዛ ደስ የሚልሽ
አይ ከዛ አንጻር አይደለም። አንተ እንደ ውሃ ነው የሚቀዳው ሴቶች ጋር መደዋወል።
እሺ፣ በዛ አይደለም ሌላ ምንድን ነው ታዲያ?
አይደለም።
እስኪ ቆይ ሌላ በዋሽ።
አይ መዋሸት እሱም አንድ ነገር ነው።
አይ ሌላ
ግን እኔ ብዬ ያዝኩት ድርጊት ማለት ፊትህ ላይ የምታሳየው ቁጣ አልወድም።
ቁጣ ነው።
ሲቆጣኝ በጣም ነው የሚከፋኝ እና ቁጣ
ቁጣ ነው። ቁጣ ቅድም ራሱ ተቆጥቼሽ ተናደሽብኝ መጥበቅ ነበር ሳህ ማኩረፍ
አዎ። የሆነ ትንሽ ነገር ያኔ ፊቱን ካጠቆረብኝ በጣም ይከፋኛል እና አልወድም።
خلاص ቁጣ ነው። ውሸትም ግን ባንድ እንደው ሀቅ ከተነጋገር የሆነ ነገር በዋሽሽ አትምሪኝ።
ውሸትም አልወድም። ፊት ለፊት የመጣልኝ እሱ ስለሆነ ነው እንጂ እኔ ውሸትም አልወድም፣ አልዋሽም።
ለማንኛውም ተመልሶልሽ ያላ ምን ነው ጥያቄው አሁን?
አዎ።
እሺ ስድስተኛ አሁን ጉድ ያለ ጎርፍ አለ እንበል። ልጃችንን ይዤ ስሻገር ሁለታችንንም የማይበጀን ይዞ ይሄድና ይዞን ጎርፉ ቢሄድ ማዳን ያለብሽ የግዴታ አንደኛችንን ብቻ ነው። ሁለታችንን ማዳን አይቻልም። ማንኛችንን ይዘሽ ቀድመሽ ልታዋቂ ትችያለሽ ይላል። ልጃችን ግን ሲያድግ ይሰማዋል። ምንም ነገር እንዲያቷሽ ወላሂ ይሄ ነገር ቅርጽ ነው፣ ይቀመጥለታል።
ማውጣት አልችልም እኔ አስረ
ላ አቅሙ አለሽ። በቃ ጥያቄው የሚለው አንቺ የማውጣት አቅሙ አለሽ፣ ግን አንደኛችንን ብቻ ነው መያዝ የምችይው። አንደኛችን መሀየን ነው። እሱን ዱዓ አድርጌያለሁ ማይበጀን ሄድ ብያለሁ። ደግሞ መልሽለት። እኔ ምንም ቅር አይለኝም። አንቺ የሚሰማሽ ነገር ተናገሪ።
ማናችሁንም መለየት አልችልም።
ግዴታ ነው ጥያቄው የሚለው ግዴታ እኮ ነው። ወላሂ ላ ይሄ ብሎ ነገር የለም።
ይሄን ጥያቄ ይለፈኛል።
ወላሂ
አይ ማንንም መምረጥ አልችልም። ልጄም
እኮ አንቺ እኮ ልጄም ብል ባሌ ጋር አንተ ቅር ሊልህ ነው ልትይ ነው።
ከቅሬታ ጋር አይደለም።
ነገሩ እኮ አዳምጪ ይኸውማ፣ ማንም ሰው ልጁና ሚስቱን አነጣጥሎ የሚወድ የለም፣ ወይም ልጁና ባሉን አነጣጥሎ የሚወድ የለም። ጥያቄው ግን የሚለው አንድ ወይኔን ወይ ቢላል ነው አንቺ መያዝ ያለብሽ። አለቀ።
አይ፣ ይለፈኝ። ምክንያቱም ማንን እመርጣለሁ? ልጄም ልጄ ነው።
እሺ ሁለታችን ብንሄድ ያኔ አንቺ ብቻሽን ትቀሪያለሽ፣ ችግር የለውም።
በቃ ጥያቄ ይለፈኝ ወይ
እኮ አሁን እኮ ጥያቄው ይለፈኝ ካልሽ እኮ
እሺ አንተን ባወጣ ልጄን ገደልኩ ማለት ነው። ልጄን ባወጣ አንተን ገደልኩ።
ኸላስ አዎ። ስለዚህ ሁለታችን ብንሄድ ያኔ አንድያችን እንኳን ትርፍ ሊኖራችን
አልመልስም ጥያቄ አላውቅም። እንዲህ አይነት ጥያቄ አይጠየቅም ሲጀመር።
አዝናለሁ። ለማንኛውም ተመልካች እንዳያችሁት ነው ሸክሉ መንዘር አለ አይደል? እሱን አይታችሁ እናንተ መፍረድ ትችላላችሁ። እሺ
እኔ ማናቸውንም ማነጣጠል አልችልም።
ያላ ተናገሪ።
ጥያቄ በጣም ነው የሚያስጠላው። እሺ የሰው ልጅ እንዳለ አይኖርም።
ወይ
አንድ ቀን ለምሳሌ አሁን በዚህ ሰዓት እንደምናየው መኪና አደጋ በዝቷል ምናምን ምናምን እና አይ በለውና ያላህ ቀደር ሆኖ አንድ ነገር ቢደርስብኝ፣ እኔ የሆነ አካሌ ቢጎል ወይም የሆነ ነገር ቢደርስብኝ
ኧረ ቦታ ይግደልብሽ። ኧረ ያላ
አላህ አያድርግብኝ ጥያቄ ነው። አንተ ወጣት ነህ፣ ብዙ አማራጭ አለ። ከነጎደሉ ተቀብለኸኝ እኔ ጋር ትቀጥላለህ። የከፋ ነው አደጋ።
እኮ
ትቀጥላለህ ወይስ አማራጭህን ፈልገህ የራስህን
አዳምጪ እንግዲህ እኔ መዋሸት ማስመሰል ስለማይሳካልኝ ነው።
ውሸት የለም፣ ማስመሰልም አይሰራም።
እሺ እውነታው አሁን ባለኝ ፍቅር አሁን እኔና አንቺ አብረን በምናሳለፋቸው ጊዜ ረሃብንም ጥማትንም በማይበት አጋጣሚ ሰው ነኝ፣ ፈጣሪ ወደፊት የሚያደርገኝ አላውቅም እንጂ ወላሂ አልዓዚም ምንሽም ቢጎል ቀጥ አድርገሽ በቃ አብረን ሞተን በቃ ዱንያን አብረን የምንለቃት ያክል አድርጌ አምናለሁ እኮ። ውሸቱን ነው በያንቺ። እኔም እኮ እየተናገርኩ ነው፣ ሰው ነኝ እኔ ብዬሻለሁ። እንደ አንድ ወንድ ልጅ ነኝ። ስለዚህ አላህ በእኔ ላይ አቅሌን በዚሁ ባለሁበት የሚያስቀጥለኝ ከሆነ እኔ በእርግጠኝነት ሚስት የሆነ ነገሯ ጎደለ ብዬ
ብዙ ጊዜ እንኳን እንዲህ አይነት አደጋ ምናምን መጥቶ ይቅርና ወልዳ የሆነ ነገሯ እንዲሆነ ወይ እንዲጠቆረች ከሳች ማዲያት አወጣች ብለው አማራጭ
ላ ላ ሴቶች ስለምትጠራጠሩ ይሄንን ሴቶች ስለምትጠራጠሩ ነው እንጂ እኔ እንደዛ አላምንም ወላሂ።
መጠራጠር አይደለም፣ እንትን የምናየው ነገር ነው እና
ላ ወላሂ አይተሻል አንቺ ባጭሩ።
አዎ ብዙ ሰዎች አይቻልም።
እኔንስ ስለዚህ እኮ እያወራሁ ያለው አሁን ለምሳሌ አንቺ
እኮ እኔ ወንዶችን በእንደዛ አይነት ስዕል ስላሉ በአጠቃላይ
በቃ ሴት ልጅ አርግዛ ወለደች፣ ያ ወንድ ልጅ ከሷ ፍቅሩ ይቀንሳል።
አይ እንደዛ ሳይሆን የሆነ ነገሯ ጎሏል ብሎ ካሰበ የተሻለች ሴት ፍለጋ የሚሄደው በጣም ብዙ ሰው ነው። ብዙ ወንዶች እና አሁን ይሄ ጥያቄው ለአንተ ነው።
እኔ ግን አልሄድም።
ምን ታደርጋለህ?
እኔ ምንም አላደርግም። አሁን ባለኝ አቅል አሁን በዚህ በሚሰማኝ ስሜት ውስጥ ከአንቺ ጋር እኔ ሄጄ ረሃቤንም ጥማቴንም ችግሬን ማሳለፍን እንጂ አንቺ የሆነ ነገር ሆንሽ ብዬ አንቺን አላህም አያደርግብሽም፣ አላህ ይጠብቅልኝ። እንደዚህ ነው በቃ ማምነው። መልሼልሻለሁ። ያላ እሺ
አያድርግብኝ።
አያርግብሽ። ኧረ የማይበጅሽ ወላሂ ላዚም እንደው ራሱ መጠየቅ አልነበረብኝም። ያላ
እኮ አንተ ምን አይነት ጥያቄ እንደጠየቅከኝ አይተኸዋል?
ያላ እሺ፣ አሁንም ጉድ ያለ ያላ ሂጂ።
አንተ ነው እኮ።
ኧረ እኔማ መለስኩ እኮ አሁን እኔ ነኝ።
አዎ አንተ ነው።
ጠይብ አሁን ብያዝ እና ሀገር ብገባ ምን ያክል ቆይተሽ ትመጫለሽ ወይስ መልሼ በባህር እንዲመጣ እድል ታመቻችልኛለሽ? ይላል።
እንድትመጣ አልፈልግም። ምን የሀገር መግባት እፈልጋለሁ።
ሀገር መግባት ትፈልጊያለሽ። ስለዚህ እዛው ነው መኖር ያለብን። ጠይብ ያለ አንድ ጥያቄ ብቻ የሚቀረኝ እስኪ ያኛውን ጥያቄ እንስማና
እሺ ሳላማክር የሆነ ነገር ባደርግ ምን ታደርጋለህ?
የሆነ ነገር የሚባል ነገር የለም። ምን ለምሳሌ ቀላል ነገር እያደረግሽ ነው፣ ምንም አይመስለኝም።
ከባድ ውሳኔ ነው።
ከባድ ምን ለምሳሌ የሆነ ነገር መጠቀስ አለበት።
በቃ በራሴ ወስኜ ወይ የሆነ ቦታ ብሄድ አንተ እኔ ማማከር አለባት ብለህ በምታስበው ነገር በራሴ ባደርገው ምን ታደርጋለህ?
አትችይም ማለት እርምጃ ወስዳለሁ። ባጭሩ ባል የሚወስደው እርምጃ ወስዳለሁ።
ምን
አንድ ለተመልካች ወይም ለባለትዳሮች የምናገረው ነገር አለ። እዚህ ጋር ጥያቄ ልመለስ ነው አሁን እነሱም ጋር እያይዤ ማለት ነው።
ጥያቄ መልስ።
አንዲት ሚስት ተገብታለች። እንኳን ሴቷ ይቅርና ባሏ ሚስቷን እዚህ ቦታ ሊሄድ ነው ብሎ ቢያማክራት መሸነፍ ወይም ውርደት አይደለም። በስርዓት መጠየቅ አለባት፣ ክብር ስለሚገባ ብቻ። ሴቷማ ባሏን እዚህ ቦታ ሊሄድ ነው ብላ ሳታስፈቅድ ከሄደች የራስህ የሆነ እርምጃ ትወስዳለህ። ያ ማስጠንቀቂያ ስጣታለህ።
ለምሳሌ
ትገረፊም ይሆናል፣ ምን ይታወቃል? ቀልድ ነው ያላ
መለየት ነው መግረፍ ነው።
ላ ላ ላ መለየትማ አላደርገውም። ወንድ ጋር ተኝተሻል። እኔ እማልምርሽ ብዬሻለሁ። ወንድ ጋር ተዘርግታ ያገኘኋት ሴት ሚስት አላደርጋትም። አለቀ። ከዛ ውጭ ላለው ብድግ ብዬ ዝም ብዬ እኔ እብድ ነኝ እኔ ሚስቴን የምፈታው እሱን ተይው።
ጨረስክ?
አለኝ። የአንቺ ጥያቄ አልቋል።
አይ ጠይቅ።
የአንቺን መለስኩ ሳ እሺ እኔ እና አንቺ አሁን በዚህ ሰዓት እንደምታስቢው ብዙ አደጋ የተፈጠረ እዛ ሀገር ላይ መቆየት እኔ እንጃ ምናምን አይመስለኝም።
አዎ።
ሀገር መግባት አላህ ፈቀደውና ሁለታችንም ሀገር ገባን። ነገሮች ግን ሊሳኩልን አልቻሉም። ቤት አለን፣ ቤታችን አለ። ሀገር ገብተን ነጋዴ ሆነን የልጃችንን ህይወት በቃ ሳቅ በሳቅ አድርገነው እንኖራለን ነው ህልማችን። አልተሳካልንም። ምንድን ነው ማድረግ ያለብን? ምንስ ነው የምትወስኚው? ተያይዘን አሁን መሰደድ ነው ወይስ ድሮ ተወልደን እንዲያደግበት ቦታ እኔ ከአባቴ ቦታ ሄጄ እያረስኩ እየቆፈርኩኝ እንዲይዝሽ በገጠር አብረን እንዲኖር ነው የምትፈልጊው ወይስ እንዴት? ምን ብናደርግ ነው እስኪ የምትመርጪው? ምሳሌሽ ምንድን ነው?
የኛ ህይወት የሚያልፈው በስደት ብቻ አይደለም። ህይወታችንን የምናሳልፈው በትንሽ ነገር ተነስተን መስራት እንችላለን።
እኮ እሱም ባናምን እየሰራን ነበር እኮ ያልተሳካልን።
ጤና አለን፣ እጅ አለን፣ እግር አለን። ሄደን አልሞከርንም።
እኮ ያልተሳካልንም። ለምሳሌ
የምንሰራው እኮ በሀገራችን ላይ ነው።
በሀገራችን አዳምጪ፣ ቤት አለን ብለን እኛ አሁን ትዝክ ስንል ነጋዴ ለመሆን እንወስናለን። ሳ እየነገር ነው እንበል ወይም መኪና ገዝቼ እኔ እየሰራሁ ነው። ነገሮች خلاص አላህ አልፈቀደውም ሳይሳካ ቀረ። ምን ብናደርግ ነው የምትወስኚው አንቺ? ቀጥታ ገጠር ገብተን ድሮ ተወልጄ እንዲያደግኩበት ህይወት እንዲያኖርሽ ነው የምትፈልጊው ወይስ እንዲሰደርና አሁን የነበረበት
ማንም ሰው የተሻለ ህይወት ይፈልጋል። ግን አማራጭ ከሌለ ችግር የለውም።
ፍቅርሽ ይቀንሳል አይቀንስም?
ለምን ይሄ ከፍቅሬ ጋር ምን አገናኘው?
በቃ ምንም አገኘሁም አጣሁም ራበኝም ጠማኝም ከኔ ጋር ምንም ቢሆን ታሳልፊያለሽ።
አዎ ችግር የለውም።
እሺ ይሄ ነው የኔ ጥያቄ። እዚህ ላይ ተጠናቋል። ያኛውም ጥያቄ ካለሽ
ምን ባደርግ በእኔ ተስፋ ትቆርጣለህ?
ነግሬሻለሁ።
የመጨረሻ
ወንድ ጋር ከተኛሽ ተስፋ ቆርጣለሁ።
አይ ያ ሌላ ነገር ነው።
ሌላ ምን ይኸው ብቻ ነው ተስፋ ያስቆርጠኝ።
ተስፋ መቁረጥ ይቅር ማትለኝ ነው
በቃ አሁንም የኔ መልስ ወንድ ጋር ተኝተሽ ካገኘሁ ብቻ ይቅር ማለሽ። ሌላውን ምንም ብታደርጊ ልቆጣሽ እችላለሁ፣ ልገለምጥሽ፣ ቁጣ አልፈልግም ብለሽ አይደል? ከዛ በላይ ሁሉ ልቆጣሽ እችላለሁ፣ አልፎ ልገርፍሽ ሁሉ እችላለሁ።
ተስፋ መቁረጥ በቃ እሷ ከዚህ በኋላ አታስፈልግም
ወንድ ጋር ከተኛሽ አታስፈልግም፣ አለቀ። ከዛ ውጭ ያለው ምንም ብታደርጊ አታስፈልገኝም ብዬ እንዲያባርሽ የሚገፋፋኝ ነገር የለም።
እኔም ጥያቄን ጨርሻለሁ።
ለማንኛውም ውድ ቤተሰቦቻችን የዛሬው ጥያቄያችን እዚህ ጋር ቆሟል። እንግዲህ ያው ማን በትክክል መልሷል፣ ማንስ ደግሞ physical የሆነ ያለ አይደል አይታችሁት ከሆነ ብቻ እናንተ ለማንኛውም የመሰላችሁን ነገር ለእኔ አንድም አላጭበረበርኩም፣ እውነታውን የተናገርኩት እና በ comment አስቀምጡልን። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ቪዲዮአችን
ለማንኛውም ቪዲዮአችን ከተመቻችሁ like፣ subscribe፣ share አድርጉ።
በጣም እንወዳችኋለን። የዛሬው ቪዲዮአችን
በ comment አስቀምጡልን። በሌላ ቪዲዮ እስከምንገናኝ
መልካም ቀን bye። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።